ሰዎች ስላመጣጣችን ያወሩ፣ እኛ ስራ ላይ ነን፣ ስራ ላይ ነን። አለቀ። ከታክሲ ተራ ነው የመጡት የሚበሉ፣ ከአውቶቢስ ተራ ነው የመጡት ይበሉ፣ ከላምበረት ነው የመጡት፣ ከመናኸሪያ ነው የመጡት ይበሉ፣ እኛ ስራ ላይ ነን አባቴ። እና በሆኑ just ውስጣቸው እልህና ይሄ የልጅነት አለሌለ ቅናት የሚቀጣጠልባቸው ሰዎች በሚጮህ ጩኸት ምንም የሚቀር አገልግሎት የለም። እንዴት ነው ስታስቡት እናንተ አገልግሎት የሚቀረው? እና ቅድስት ቤተክርስቲያን ከኛ ጋር ነች። ለማንኛውም አባቶች ከኛ ጋር ናቸው። የቤተክርስቲያን ሊቃውንቶች ከኛ ጋር ናቸው። በዚህ አጋጣሚ ቤተክርስቲያን እንደ እናትነቷ ከኛ ጋር መሆኗን በማሳየቷ በጣም ደስ ብሎናል። አባቶቻችን ከኛ ጎን በመሆናቸው እጅግ በጣም ደስ ብሎናል። ከዛ ውጭ ያለው ሌላውን ተውት። ሌላው በቃ በወረደ ቁጥር አውርዳችሁ መናገር ነው። ምንም አንቱ ይባል የነበረው አንተ ይሆናል እንጂ አገልግሎት አይቋረጥም። ምንም የሚቀር ነገር የለውም። እና ሁሉም ምንድን ነው፣ እርግጥ ነው አገልግሎቱ እንዲቀር የሚፈልጉ፣ የወንድሞች ስም እንዲጠላ፣ የወንድሞች ስም ጭራሽ እንዳይነሳ ምናምን የሚፈልጉ ሰዎች አሉ። ሰዎችን መስበር የሚፈልጉ ሰዎች አሉ። እንዲህ የሚባል ነገር የለም። እንዲህ የሚባል ነገር የለም። አገልግሎት ይቀጥላል ወደፊት እንጂ አለለለ ትንንሽ ሀሳቦችን በሚያነሱ ሰዎች ወደኋላ እንጎተትም ነው። ለማንኛውም እኛ ስራ ላይ ነን ተወዳጆች። ከሰሞኑም የጠፋ ነው የወንድማችን የዲያቆን መዝሙር ያሬድ ሰርግ ስለነበር አንዳንድ ፕሮግራሞች ይዘውን ነው። ከዛ በመቀጠል ደግሞ እንደምታውቁት ለወላይታ ሀገረ ስብከት ለደብረ መንክራት አቡነ ተክለ ሃይማኖት ገዳም አንዳንድ ገንዘብ ማሰባሰቢያዎችን እያደረግን ነው። ለዛ ለዛ ነው የጠፋ ነው እንጂ በፍጹም ሰው አያስጠፋንም። ሰውም ብለን አልመጣንም፣ ሰውም ብለንም አንጠፋም ነው ባጭሩ። እንደዚህ የሚባል ነገር የለም። ለማንኛውም በዚህ አጋጣሚ ያው ትልልቅ ሆናችሁ ታች ወርዳችሁ ትንሽ የሆናችሁ ሰዎች ንስሐ ግቡ እና ደግሞ በእድሜ ታናናሽ የሆኗችሁን ግን በመንፈስ ከእናንተ ተሽለው አረጋዊ የሆኑትን የመንፈስ ልጆቻችሁን ይቅርታ ጠይቁና ክርስቶስን አስደስቱት። ሰይጣንን አታስደስቱ፣ ክርስቶስን አስደስቱ። እንደዛ በማድረግ ራሳችሁን ዝቅ አድርጉ። በቀደመ ማንነቱ ሰው ሲጀመር አይዘለፍም። የቀደመ ማንነት ከተወራ ማንም የሚኮራበት ደረቱን የሚነፋበት በጎ ምግባር ስለሌለው። Imagine guys፣ እነዚህ ሰዎች በነገራችን ላይ በጣም ከባድ ከባድ የሚሆነው ምንድን ነው መሰላችሁ? እንደዚህ አይነት ሰዎች imagine አሁን በዚህ ዘመን ቅዱሳን ይኖሩበት ዘመን ቢሆን ኖሮ ማርያም ዘናይን በቀድሞ ሕይወቷ ሴሰኛ ነች፣ እኛ ካልነው ውጪ በቃ እንደው ሀሳብ አትናገር የሚሉ ደፋሮች ይፈጠሩ ነበር ማለት እኮ ነው። እንግዲህ ቅዱሳን የሆኑትን ማለት ነው። ክርስቶስ ሰምራ ቀድሞስ ባለትዳር አይደለች ወይ? ዝም ብላ እሷ ልጅ ትውለድ እንጂ ስለምን ቅድስና ሕይወት ነው የምታወራው የሚሉ ደፋሮች ይፈጠሩ ነበር ማለት ነው። በዚህ ዘመን እንደዛ ነው። Just ሰው እንግዲህ ለማንኛውም እንደዚህ አይነት ውርደት በዘራችሁ አይድረስ። እግዚአብሔር አምላክ እንዲህ ከመቅለል ያድናችሁ። ትልቅ ሆናችሁ ሳለ ታች ከትንንሽ ሰዎች ጋር አፍላፊ ያሳዝናል። ብቻ በስመ አብ ወልደ መንፈስ ቅዱስ አሐዱ አምላክ። ወደ ዛሬው መልእክታችን እናልፋለን። እሺ፣ ደግሞ ለእኔም ቃሪያ gift ስጡኝ አሏችሁ። እያንዳንድሽን block ነው ማድረግሽ። አይ መድኃኒዓለም፣ አይ መድኃኒዓለም፣ አይ ኢትዮጵያ ሕዝብ። ለማንኛውም እንዴት ናችሁ ግን ተወዳጆች? ረዥም ጊዜ ሆነን ከተገናኘን እ? እንዴት ናችሁ እናንተ?
የሆናችሁ ሰዎች በእውነት በጣም የወንድሞች ነገር የሚያሳስባችሁ ምናምን። እሺ፣ ዛሬ ለማንኛውም ያለን ፕሮግራምን እንደሆነ ብዙዎቻችሁ የምታውቁ ይመስለኛል። ዛሬ እንደ እግዚአብሔር መልካም ፈቃድ እንግዲህ አንዳንድ ወንድም እህቶቻችንን ነው የምናወራው ዛሬ። ተስፋ በመቁረጥ ስሜት ላይ ያሉ፣ በትዳር ሕይወት፣ በእጮኝነት፣ በመንፈሳዊ ሕይወት፣ በአገልግሎት፣ በስራ ቦታ፣ በትምህርት ገበታ፣ በተለያዩ ቦታዎች ላይ በጣም ከባድ የሆነን ነገር ደርሶባቸው ነገሮች ጨልመውብናል ብለው ከሚያስቡ ሰዎች ጋር ነው ዛሬ የምናወራው። ለእነሱ ሰዎች ነው okay ዛሬ እድል የምንሰጠው። እና አንዳንድ ጊዜ ምንድነው ክርስቲያኖች አንዳንድ ሰዎች የልባቸውን ቋጠሮ እንድትሰሟቸው ብቻ ነው የሚፈልጉት። ምንም አይነት ምክር ራሱ እንድትሰጧቸው አይፈልጉ። እንደው እንድትሰሟቸው ብቻ ይፈልጋሉ፣ እንድታደምጧቸው ብቻ። ስለዚህ ለእነሱ እድል እንሰጣለን። ተስፋ በመቁረጥ ስሜት ላይ ያሉ፣ በተደጋጋሚ ተናግረናል። የግብረ ሰዶማዊ አይነት እንቅስቃሴ ላይ ያሉ፣ በእርግጥ እንደዚህ public ላይ መጥቶ ማውራቱ ቢከብድም በውስጥ መስመር መታችሁ አንዳንድ ሀሳቦችን ከኛ ጋር ማውራት ትችላላችሁ። ካላችሁበት ልምምድ መውጣት የምትፈልጉ፣ በግብረ አውናን ህይወት ላይ ያላችሁ፣ ሌሎችም በጣም ከባባድ በሚባሉ የሱስ ህይወት ውስጥ ያላችሁ እህቶች፣ ወንድሞች በአጠቃላይ መታችሁ ከኛ ጋር እንደ እግዚአብሔር መልካም ፈቃድ ማውራት ትችላላችሁ። ጌታ መንፈስ ቅዱስ ይርዳል እና አንድ ቁጥር ጻፉልኝ እና አስገባችኋለሁ። እሺ፣ ዛሬ እንዲህ አይነት ሀሳብ ትንሽ ባወራ ደስ ይለኛል የሚል ሰው ካለ አስገባችኋለሁ። አንዳንድ ነጥቦችን በደንብ አድርገን እናወራለን። እሺ የኔ ተወዳጆች።
እንዴት አመሸህ?
እሺ፣ እግዚአብሔር ይመስገን። እንኳን ደህና መጣችሁ። እስኪ መልእክቱን ንገሯቸው ከመጀመራችን በፊት።
እሺ፣ አመሰግናለሁ ዲያቆን፣ እግዚአብሔር ይስጥልኝ። ከአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ግቢ ጉባኤ ነበረ። ይሰማል አይደለ ዲያቆን?
አዎ ይሰማል።
እሺ መልካም። ግቢ ጉባኤያችን በ1988 ነው የተመሰረተው። እንግዲህ ከዛን ጊዜ ጀምሮ በዩኒቨርሲቲያችን የሚገቡ ተማሪዎችን በስነ ምግባር በሃይማኖት እያነጸ ሲያስመርቅ ቆይቷል። እናም ግቢ ጉባኤያችን የራሱ የሆነ አዳራሽ የለውም። አሁን ላይ ግን ከዚህ ከ4 ከ5 ዓመት ወዲህ እዛው የምናገለግልበት ቤተክርስቲያን አጠገብ ቦታ በመግዛት ህንፃ ጀምረናል። እና ለህንፃ ማሰሪያ የሚሆንም የተለያዩ ንግሶች ላይ በመሄድ የሊስትሮ ስራ እንሰራለን። So አሁንም ያው እንግዲህ እዚህ የመጣሁት ከፊታችን የሚከበረው የእናታችን የቅድስት ኪዳነ ምሕረት ዓመታዊ ክብረ በዓል ላይ በአዲስ አበባ እንጦጦ ኪዳነ ምሕረት፣ አየር ጤና እና ሰሚት ኪዳነ ምሕረት ላይ የሊስትሮ ስራና የትኬት መሸጥ እንሰራለን። ስለዚህ ሁላችሁም ኦርቶዶክሳውያን ጫማዎቻችሁን በማስጠረግ እናንተም ደግሞ በሚቀርባችሁ እንጦጦ ወይ ሰሚት ወይ አየር ጤና በመገኘት የበረከቱ ተካፋይ እንድትሆኑ መልእክት ለማስተላለፍ ነበረ።
እሺ፣ እናመሰግናለን እህታችን። ስለዚህ አዲስ አበባ ያላችሁ ኦርቶዶክስ የሆናችሁ እህቶች ወንድሞች እንጦጦ፣ ሰሚት እና አየር ጤና ኪዳነ ምሕረት በመገኘት አንድም በዓሉን አክብራችሁ ረድኤት በረከት አፍሳችሁ፣ በመቀጠልም ደግሞ ከእነዚህ እህት ወንድሞች ጋር በመተባበር ጫማችሁን በማስጠረግ ትኬቶች በመቁረጥ ህንፃውን ከፍጻሜ እንዲበቃ እንድታግዟቸው በልዑል እግዚአብሔር ስም እንጠይቃለን። ስለዚህ በሁሉም በተጠቀሱት ቦታዎች ላይ እንዲህ አይነቱ የበረከት ስራ ስለሚኖር ስትገቡም ስትወጡም እየተመለከታችሁ እንድትሄዱ እናሳስባለን።
እግዚአብሔር ያክብርልኝ። እናንተንም ጋብዘናል።
እሺ፣ መልካም። እሺ፣ እናመሰግናለን።
እሺ፣ አመሰግናለሁ።
እሺ፣ ሰለስቱ ደቂቅ።
ዲያቆን እንዴት ነው? ሰላም ነው? እንኳን ሰላም ሆኑ።
እግዚአብሔር ይመስገን።
አዎ፣ thank you ስላስገባኝ በጣም ደስ ብሎኛል። እኔ ደግሞ ማን ነው ልደት ሻሸመኔ ጉባኤ እያዘጋጀ ነበር። የሻሸመኔ ልጅ ነበርኩ። እኔ ሻሸመኔ ወጥቻለሁ። እሱን ነገር በጉጉት እየጠበቅኩ ነው። ያው እንግዲህ በርቱልና እሱን ነገር አጠንክሩልን። ከተወሰነ ጊዜ በኋላ በቪዲዮ መጥቼ ታያላችሁ። እንግዲህ ያው ሻሸመኔ ብዙ ትንሽ ብዙ ጫና አለብን። እኔ አሁን ሀገር ውስጥ አይደለሁም። አመሰግናለሁ በጣም ስላስገባኝ።
እሺ ወንድሜ እናመሰግናለን። እግዚአብሔር ያክብርልን።
አሜን አሜን።
አሜን አሜን። እሺ፣ ተወዳጆች፣ ባለችን ሰዓት ብዙ እንድንጠቀም ምናልባት በውስጥ መስመር በጣም ረዥም ጊዜ ማውራት እንፈልጋለን ብላችሁ ስታወሩ ለነበራችሁ እህቶች ወንድሞች እድል ልስጥ እና ፕሮቴስታንት የሆናችሁ እህቶች ወንድሞችንም ጭምር ማለት ነው። የግድ ኦርቶዶክስ መሆን አይጠበቅባችሁም። በተለያየ ሱስ ውስጥ ወድቃችሁ ከዛ ሱስ መውጣት የምትፈልጉ፣ በተለያየ አይነት ልማድ ውስጥ ያላችሁ እህቶች ወንድሞች በአጠቃላይ ያው አንዳንድ ቁጥር ጽፉልኝና አስገባችኋለሁ። ቅድም እንዳልኳችሁ የግድ ኦርቶዶክስ መሆን አይጠበቅባችሁም። ሰዎች ትልቁን ኃያሉን አምላክ እግዚአብሔርን ይዘው ሳለ ወደ psychiatrist ምናምን ይሄዳሉ እና ትልቁ የሕክምና ስፍራ ቤተክርስቲያን ነች። ከእንደዚህ አይነት ልማዶች ለመውጣት የግድ PhD እና ማስትሬት የሰራ ሰው ጋር መሄድ አይጠበቅባችሁም። የክርስቶስ ቃል ከሁሉ በላይ ነው እና እነ ጳውሎስን ያሸነፈ፣ እነ ጳውሎስን የረታ ይህ የክርስቶስ ኢየሱስ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቃል የእናንተንም ልብ ይገዛል። ለዛ ክፍት ቦታ ይኖራችሁ። አሁን ከእናንተ የምፈልገው ምንድን ነው? በጣም ከባድ ነገር ላይ ነን እና እንደው ምን ማድረግ ይኖርብናል? እንደው ከዚህ በፊት ራሳቸውን ማጥፋት የሚፈልጉ፣ በነገሮች ተስፋ የቆረጡ፣ በትዳር ህይወታቸው፣ በእጮኝነት life፣ በተለያዩ ጉዳዮች በጣም ብዙ የተፈተኑ ሰዎች መጥተው የግል ተሞክሯቸውን ሲናገሩ ነበረ እና ቅድስት ቤተክርስቲያንም ደግሞ ከዛ አንጻር ምን ትላለች የሚለውን ሀሳብ ስናቀበላቸው ነበር እና እንደ እግዚአብሔር መልካም ፈቃድ አሁንም እዚህ ውስጥ ላላችሁ እህቶች ወንድሞች እድል እሰጣለሁ። ቅድም እንዳልኩት የግድ ኦርቶዶክስ መሆን አይጠበቅባችሁም። ፕሮቴስታንቶች ሆናችሁ በግብረ ሰዶማዊ ልምምድ ላይ ያላችሁ፣ በግብረ አውናን፣ በተለያየ ልምምዶች ላይ ያላችሁ፣ በከባድ ሱሶች ውስጥ ያላችሁ እህቶች ወንድሞች፣ ጌታችን ኢየሱስ ክርስቶስ እርሱ ቀንበርን የሚሰብር አምላክ ነው እና መታችሁ ሀሳባችሁን ብቻ መናገር እና እኛም ደግሞ በወንድምነት ካላችሁበት መጥፎ ሁኔታ እንዴት አድርጋችሁ መውጣት እንዳለባችሁ እንነግራችኋለን። ጌታ ኢየሱስ ክርስቶስ ይርዳን። አንዳንድ ሰው ነው ማስገባው። እሺ ተወዳጆች፣ አንዳንድ ሰው ነው ማስገባው። ለሁላችሁም እድል ልስጥ። አንዳንድ ሰው ነው ማስገባው። ያው አንድ ሰው ከገባ በኋላ ታገሱ። ከዛ በኋላ አንዳንድ ቁጥር መጻፋችሁ ትርጉም ስለሌለው ማለት ነው። ከዛ በኋላ ልክ ያንን ሰው ደግሞ ሳስወርድ በቀጣይ እናንተም ትቀጥላላችሁ።
እንዴት
እሺ፣ መሱ የሚል account ይሰማል?
አዎ ይሰማኛል።
እሺ፣ እንደምን አለሽ እህታችን? መሰረት ነው ስምሽ?
አዎ መሰረት ነው።
Okay፣ እሺ መሰረት እንዴት አለሽ?
እግዚአብሔር ይመስገን። እንዴት ነህ ፈለገ? ሰላም ነህ?
እግዚአብሔር ይመስገን።
ያው እግዚአብሔር እናንተን ስላዘጋጀልን የእውነት በጣም ደስተኛ ነን። ያው ኦርቶዶክስም ሆነን በብዙ ነገር የምንፈተን ሰዎች አለን እና ብቻ እግዚአብሔር እንኳን እናንተን አዘጋጀልን።
አሜን አሜን። እህታችን ስለምን ልታወሪ ፈልገሽ ነበረ የገባሽው?
እኔ ያው ማለት ሰዎች ከእኔ እንዲማሩም ያው እኔ ብዙ ነገር ስላለፍኩኝ ብዙ ሰው ሲያማርርም ማለት እኔም አማራለሁ፣ ብዙ ነገሮችን አጠፋለሁ። ግን ከእኔ እንዲማሩ እፈልጋለሁ። አንተም ደግሞ እንድታስተምረኝም እፈልጋለሁ።
ምን ነበረ? እስኪ ንገሪኝ።
በእርግጥ ያው የኔ ፈተና የሚጀምረው ያው በትዳር ነው እና ትዳር ሲይዝም ቶሎ ነበረ ያገባሁት፣ በልጅነቴ ነበረ ያገባሁት። እና አንዳንድ እህቶቼ ያው ሲያማርሩ ሰማለው መሰለክ፣ late መሆናቸውን ሲያማርሩ ሰማለው። እና እኔ ደግሞ መፍጠኔም በጣም ነው፣ ብዙ ነገሮችን ስላጠፋሁበትም ስለጠፋብኝም እህቶቼ መዘግየታቸው ለመልካም ነው። እግዚአብሔር የራሱ ሰዓት አለ ብዬ አምናለሁ። እና የራሱ ማለት እግዚአብሔር ያዘጋጀው ሰው እስኪመጣ ድረስ እህቶቼ ይጠብቁ። የሰው ልጅ ቶሎ ስላገባም በ40 ዓመትም በምናምን እንደዛ አይደለም እና በቃ ራሱ እግዚአብሔር የሚሰራበት ጊዜ አለ እና አንድ እሱ ነው። ወደ ራሴ ስመጣ ምን መሰለክ፣ እንዳልኩ በልጅነቴ ነው ያገባሁትኝ እና ያው ትንሽ ጥሩ አልነበረም በመካከላችን የነበረው ነገር እና አሁን በእርግጥ ተለያይተናል። ከዛ አሁን ላይ ግን እሱ ጸበል ሄዶ ሲጠመቅ ምንድን ነው የተባለው? አንዳንድ ነገሮችን ተነገረው እና በሰው እጅ እንደሆነ ምናምን ብለው ነገሩት እና እኔ ደግሞ already በመሀላችን በነበረው ነገር ውስጤ አልቋል። ማለት ምንም ነገር የለም። ለልጆቼ ብዬ እንኳን የምመለስበት ነገር የለም። ብዙ ነገር ስለሞከርኩኝ ማለት ነው። እና በዚህ መሀል እኔ ምን ሆነ መሰለክ፣ ጭንቀት ያዘኝ። በቃ ብዙ ጊዜ ከዚህ በፊት ሞክሬ አውቃለሁ ራሴን ለማጥፋት ሁላ ማለት ነው። በቃ በህይወቴ በጣም ነው የሚጸጽተኝ የሚከብደኝ ያንን ነገር ማድረጌ። ግን አሁን ንስሐ ወስጄ ምናምን እንትን ብዬ ነበር እና ከቅርብ ጊዜ በኋላ መልሶ ይሄም ነገር መጣ። በቃ ከጭንቀቴ ብዛት ብዙ ነገሮችን ከማሰብ የተነሳ በቃ ራሴን ማጥፋት ነው የምፈልገው። በቃ ልጆቼን እንኳን አላስብም እና ይሄንን ነገር እንድታስተምረኝ።
Okay፣ አሁንም በትዳር ነሽ አይደል እህታችን መሳይ መሲ?
አይ አይደለም፣ ተለያይተናል።
Okay። ያው አንዳንድ ጊዜ እንዲህ አይነት ጉዳዮች ላይ ይበልጥ ምክረ ካህን ያስፈልጋል። ግን ከጀመርሽባቸው ሀሳቦች ጀምረን አንዳንድ ነጥቦችን ትንሽ እናውራ እስኪ። ስትጀምሪ ያው ለሌሎች እህቶች አንድ ያስተላለፍሽው መልእክት አለ። ትዳር ላይ መቆየቱ፣ ሳታገቡ መቆየቱ መልካም ነው፣ መቸኮሉ ጥሩ አይደለም የሚሉ ሀሳቦች አሉ። ምንድነው መሰላችሁ፣ ምናልባት in general ለሌሎች እህቶቼ በመጀመሪያ ደረጃ አንድ ነገር ይሰመርበት። ክርስቲያን እህቶች፣ ወንድሞች፣ እኔ አማካሪ አይደለሁኝም። እኔ psychiatrist ወይ ደግሞ ሌላ ነገር አይደለሁኝም። አንድ የቤተክርስቲያን መምህር ነኝ። So ቅድስት ቤተክርስቲያናችን ከዚህ አንጻር ምን ታስተምራለች የሚልን ሀሳብ ላንጸባረቅ እችላለሁኝ እንጂ ልክ እናንተን ከዚህ በፊት እንደሚያማክሯቸው አማካሪዎች አይነት ንግግሮችን ከኔ እንዳትጠብቁ። እንደዛ ስል ደግሞ ያ ከክርስቶስ ቃል እንደው የላቀ ነው ማለት አይደለም። ምንድን ነው መሰላችሁ፣ ትዳር የእግዚአብሔር ስጦታ ነው። ለአንዳንዶች ሊፈጥን ይችላል፣ ለአንዳንዶች ሊዘገይ ይችላል። ግን ብቻ የእግዚአብሔር ስጦታ ነው። ምንድን ነው መሰላችሁ፣ ሰው በቀረጸው ፕሮጀክት ሰዎች መኖር የለባቸውም። ለምሳሌ ልደተ ቃል የፈለገ አትናቴዎስ የልብ ወዳጁ ነው እና ልደተ ቃል ቶሎ በትዳር ሕይወት ስለኖረ፣ ቶሎ ስላገባ ፈለገ አትናቴዎስም ቶሎ ማግባት አለበት ማለት አይደለም። በቃ ያ ፈቃድ እግዚአብሔር ሆኖ ለልደት የተሰጠው ሕይወት ነው። ፈለገ አትናቴዎስ ደግሞ ለትዳር ምናልባት ምቹ ሰው ስላልሆነ እግዚአብሔር ሊቀርጸው ሊያስተካክለው ስለሚፈልግ በነገሮች ሊያቆየው ይችላል፣ ሊያዘገይ ይችላል። እና ሰው በምንም ተአምር እዚህ ውስጥ ያላችሁ ክርስቲያን እህቶች፣ ወንድሞች፣ በተለይ በተለይ አለደለ ዙሪያችሁ ካለ ነገር ጋር ራሳችሁን እንትን እንዳትሉት፣ እንዳታወዳድሩት። የሆኑ ሰዎች ቀድሞ አግብተዋል፣ የሆኑ ሰዎች ዘግይተዋል፣ ሶኒም በቃ እንደነ እንትና እንዳትሉ ነው ባጭሩ። የእናንተ ህይወት የእናንተ ብቻ ነው። ሊዘገይም ይችላል፣ ሊፈጥንም ይችላል። እግዚአብሔር ይሁን ባለበት ሰዓት ግን ይሆናል። ትዳር የእግዚአብሔር ስጦታ ነው። ሁለተኛ ትልቁ ነገር ደግሞ እንድትረዱ የምፈልገው ነገር ያላገባችሁ እህት ወንድሞቻችን ሁልጊዜ ደጋግመን እንደምንናገረው የእጮኝነት ህይወት ያስፈልጋል። ሰዎች የእጮኝነት ህይወት ሳይኖራቸው ወደ ትዳር ከገቡ ብዙ ጊዜ በጣም ከባድ የሆኑ ነገሮችን face ያደርጋሉ፣ ማለት ይፈተናሉ። በጣም ከባባድ ነገር ያጋጥማቸዋል። በእጮኝነት ህይወት ላይ ግን ባል ሚስቱን በሚፈልግበት አይነት መንገድ ይቀርጻታል። ሚስትም ደግሞ ባሏን በምትፈልግበት አይነት መንገድ ትቀርጸዋለች። እና ይሄ የመቀራረጹ ዝግጅት የትዳር ህይወትን ያቀላል ማለት ነው። ስለዚህ ትልቁ ሊሰመርበት የሚገባው ነገር ምንድን ነው? የእጮኝነትን ጊዜ መንፈሳዊ በሆነ መልኩ መጠቀም ያስፈልጋል። እጮኛሞች የሆኑ ሰዎች ሊዝናኑ ይችላሉ። Time ወስደው በጣም ብዙ ቦታዎች ሊሄዱ ይችላሉ። አገር ለአገር ሊዞሩ ይችላሉ። ግን የዛን ያክል ደግሞ የተዝናኑትን ያክል ደግሞ ለራሳቸው፣ ለነፍሳቸው፣ ለትዳራቸው፣ ለህይወታቸው ጊዜ ሊሰጡት ይገባል። ክርስቶስ ኢየሱስን ከፊት አስቀድሞ ለመኖር የግድ ጸሎት ያስፈልጋል፣ ሱባኤ ያስፈልገዋል፣ ስግደት ያስፈልገዋል፣ ጾም ያስፈልገዋል። ሌላው ምንድነው? ከትዳር በኋላ አሁን መሲየታችን ከትዳር በኋላ ለሚፈጠሩ ችግሮችስ፣ በነገራችን ላይ የሰው እጅ በጣም በጣም እዚህ ውስጥ ያላችሁ እህቶች ወንድሞች እንደ ተረት ተረት እንደ ወሬ እንዳትመለከቱት። የእናንተ ተደስቶ መውጣት መግባት ሰላም የሚነሳቸው ሰዎች አሉ። እናንተ ምንም አድርጋችኋቸው አይደለም። እናንተ እጅግ በጣም ሰላማዊ የሆነ ህይወት ስላላችሁ ሰላም የሚያጡ ሰዎች አሉ። ወንድሜ አንተ እጅግ በጣም የምታከብርህ የምትታዘዝልህ ሚስት እግዚአብሔር አምላክ ስለሰጠህ ሰላምና እረፍት የሚያጡ ሰዎች አሉ በዙሪያው። በተመሳሳይ እህቴ አንቺን የሚወድሽ የሚያከብርሽ የሚያፈቅርሽ ለአንቺ የሚታዘዝልሽ በቃ ህይወታችሁ በአጠቃላይ በሳቅ የተሞላ ህይወትን የሚሰጥሽን ሰው በዙሪያ ሲመለከቱ እጅግ በጣም የሚበሳጩ እጅግ በጣም መጥፎ ነገርን በአይምሯቸው የሚያስቡ ሰዎች አሉ። እና ከእንደዚህ አይነት ነገር ልትርቁ የምትችሉት በምን መልኩ ነው? እናንተ ብልጥ በመሆን ነው ወይ የምትድኑት? በፍጹም አይደለም። ሰዎች ብልጥ በመሆን አይደለም። ድሮ እኔ አሁን እዚህ ፈረንሳይ ለጋሲዮን የሚፈለግበት እና ቆይ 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 ህፃን ልጅ ነው እንትን በነጠላ ክልሉት ምናምን ይባላል። ተወዳጆች ከክፉ ነገር የሆነ ፊታችሁ የምሸፍኑት ነጠላ፣ ከክፉ ነገር የሆነን ሰው ሰላም አለመታችሁ አይደለም የሚደብቃችሁ፣ የሚሸፍናችሁ፣ የሚሰውራችሁ፣ ከክፉ ነገር ሁሉ የሚከልላችሁ የሚጠብቃችሁ ክርስቶስ ኢየሱስ ነው። ለዛም ደግሞ ሰዎች መብቃት የሚችሉት ደግሞ ተግተው በመጸለይ ብቻ። ስለዚህ ሰዎች ትዳር ከያዙም በኋላ በቅዱስ ሥጋው በክቡር ደሙ ታትሞ መኖር አለባቸው የሚባለው ለዛ። በባለፈው ስናገር ከሰማችሁ ካስተዋላችሁ በቅድስት ቤተክርስቲያናችን ቅብአ ሜሮን ጥንዶች ይቀባሉ። ይህ ቅባት ክፉን የሚቃወም ነው። ይህ ቅባት ክፉን የሚያርቅ ነው። ይህ ቅባት አንድነትን የሚያጸና ነው እየተባለ ይጸለይበታል። ክፉን የሚያርቅ ከፈተና የሚያርቅ ያንን ቅዱስ የሆነ ቅባት ይቀባል። ስለዚህ እነዛ ጥንዶች በሕይወታቸው የሚመጣባቸው ፈተና በአጠቃላይ እንዲርቅ ቅድስት ቤተክርስቲያን ጸሎት አድርገላቸው ነው ማለት ነው ሕይወትን የሚጀምሩት። በተመሳሳይ ባልና ሚስቶች ሕይወትን ከጀመሩ በኋላ ጸሎት ያስፈልጋቸዋል። የሩጫ መጨረሻ አይደለም። አንዳንድ ጊዜ በስርዓተ ቤተክርስቲያን ተጋብታችሁ ሕይወት የጀመራችሁ ጥንዶች ከተጋባችሁ በኋላ ረዥሙን ጊዜያችሁን በመተኛት በመድከም አታሳልፉት። ጸልዩበት፣ ትጉበት። ምክንያቱም ሕይወታችሁ በመንፈስ ቅዱስ ቅኝት ተቀኝቶ የተጀመረ ስለሆነ የእናንተ ሕይወት የእግዚአብሔር ትምህርት ቤት ሆኖ ሌሎችን የሚያስተምር ስለሆነ እንዲፈርስና እንዲበተን ሰይጣን ስለሚፈልግ ከምን ጊዜውም በላይ ፈተናችኋልና ያንን የሰጣችሁን ደግሞ ትልቁ ስጦታ አጽንታችሁ ለመጠበቅ ጸሎት ያስፈልጋል ነው ትልቁ ነገር። እና ሌላው ሊሰመርበት የሚገባው ነገር ምንድን ነው? በቤተ ክርስቲያናችን ያለ ዝሙት ምክንያት መፋታት አይቻልም፣ አይቻልም። ሰዎች ያለ ዝሙት ምክንያት መፋታት አይችሉም። ባል መጥፎ ባል ሊሆን ይችላል። አዎ okay። ሰው ያንን ግን ለንስሐ አባት ቀረብ ብሎ ነግሮ በምክረ ካህን እንዲስተካከል ማድረግ በመጀመሪያ ያስፈልጋል። ከአቅም በላይ ከሆነ ያለ ዝሙት ምክንያትም ትዳር ሊፈርስ ይችላል። ግን በመጽሐፍ ቅዱሳችን ጌታችን ኢየሱስ ክርስቶስ ያዘዘው ሰዎች ያለ ዝሙት ምክንያት ትዳራቸውን እንዳይፈርሱ። በተለይ በትዳር ሕይወት ላይ ያላችሁ ጥንዶች አንድ ልታስተውሉ የሚፈለገው ትልቁ ነገር ምንድን ነው መሰላችሁ? እግዚአብሔር የሰጣችሁ ልጆች አሏቸው። Guys፣ ሕፃን ልጅ ሲያድግ 50-50 ነው ማለት በአባቱ የሚሞላ ፍቅር አለ፣ በእናቱ የሚሞላ ፍቅር አለ ሲያድግ። እና በእናቱም በአባቱ የሚሞሉ ፍቅር ካልተሞላ ነገሩ በቃ አለ አይደለ ትክክለኛ ያንን ይሄ ሌሎች ህፃናት የሚያገኙትን አይነት ደስታ ያም ህፃን ሊያገኝ አይችልም ነው ባጭሩ። በቃ ልጃችሁን የምትወዱ ከሆነ ለልጆቻችሁ ስትሉ መኖር መልመድ አለባችሁ። እናትም አባትም በትዳር ውስጥ በጣም ከባድ ብዙ ፈተና ሊያጋጥም ይችላል። በትዳር ውስጥ በጣም ከባባድ የሆኑ በጣም ብዙ ችግሮች ሊፈጠሩ ይችላሉ። ግን ለልጆቻችሁ ስትሉ ነገሮችን በራችሁን ዘግታችሁ ድምፃችሁን ቀንሳችሁ መፍታትን መልመድ አለባችሁ። ትዳር እጅግ በጣም የተወደደ ህይወት ነው። እጅግ በጣም የተወደደ ህይወት። ለዛ እኮ ነው ጌታችን ኢየሱስ ክርስቶስ ዳግም ምጽአቱን በሙሽራ አድርጎ ምሳሌን የሰጠው እኮ ለዛ እኮ ነው። ይሄ ሙሽራው የሚመጣበትን ሰዓት ማንም አያውቅም። እነዛ 10ሩ ደናግላን አምስቱ ተኝተው ደክመው፣ አምስቱ ደግሞ ጠንክረው በርትተው ዘይታቸውን አዘጋጅተው ሙሽራውን ይጠባበቁታል ይላል። ለምንድን ነው በሰርግና በሙሽራ አስመስሎ ጌታችን ኢየሱስ ክርስቶስ የምጽአቱን ቀን የነገረን? ሰዎች በመፍራት ሳይሆን በመጓጓት በመናፈቅ የሚጠብቁት ቀን እንዲሆኑ በጣም የተወደደ ነገር ስለሆነ ትዳር። እናም ጌታችን ኢየሱስ ክርስቶስ እንኳን ምሳሌ ሲሰጥ በዚህ ነው ምሳሌ የሰጠው። ስለዚህ በቅድስት ቤተክርስቲያናችን ያለን ምዕመናን የሆንን እኛ ጥንቃቄ ያስፈልጋል ነው። ነገር ግን ምናልባት ብዙም ተራምደን ደግሞ ፍቺ ደረጃ ላይ የደረስን ጥንዶች ካለን ነገሩ ማለት የዝሙት ጉዳይ በሕይወታችሁ ገብቶ እስካልተፈታችሁ ድረስ በተቻለ አቅም በምክረ ካህን ጉዳዩን ብትይዙት በምክረ ካህን፣ ከዛ በኋላ የሚካሄደውም ሕይወት ትንሽ ከባድ ይሆናል። ሰዎች በጋራ ልጅ አፍርተው ልጆቻቸውን ትተው ደግሞ ባልም ለብቻው ሚስትም ለብቻዋ ሌላ ሕይወት መመስረታቸው ትልቅ ትልቅ የቤተ ክርስቲያንም የቤተሰብም ቀውስ ስለሆነ በተቻለ አቅም በምክረ ካህን ነገሩ አንዳንድ ጊዜ የሚስተካከሉ ነገሮች አሉ፣ የማይስተካከሉ ነገሮች አሉ። የሚስተካከሉ ነገሮች ከሆኑ እንዲስተካከሉ እናንተም እድል ብትሰጧቸው፣ የማይስተካከሉ ነገሮች ከሆኑ ግን ምንም ማድረግ አይቻልም። ከዛ ውጭ ግን በተቻለ አቅም ክርስቲያኖች ወንድሞች እባካችሁን እባካችሁን ጸሎት ማድረግን እንልመድ። መልካም የሆነን ስራ ስታገኙ የእናንተ መደሰት፣ የእናንተ ማግኘት፣ የእናንተ በሰላም ወጥቶ መግባት የማያስደስታቸው ሰዎች አሉ። መልካም የሆነን የትምህርት እድል ስታገኙ በተመሳሳይ የእናንተን መለወጥ ማየት የማይፈልጉ ሰዎች አሉ። የእናንተን በትዳር መባረክ ሰዎች አይተው ላይደሰቱ ይችላሉ። የእናንተን በልጅ መባረክ አይተው ሰዎች ላይደሰቱ ይችላሉ። እና ግድ የላችሁም ክርስቲያኖች ወንድሞች፣ ከክፉ ሁሉ ሊያረቃችሁ የሚችለው አንዱ ብቸኛው ነገር ጸሎት ነው እና በጾም በጸሎት ወስናችሁ እንድትኖሩ በልዑል እግዚአብሔር ስም እጠይቃለሁ። እህታችን መሲ በጣም ነው የምናመሰግነው።
እኔም በጣም አመሰግናለሁ።
እሺ፣ መልካም፣ እግዚአብሔር ያክብርልን።